በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። የመጽሐፍ ቅዱስ ጥናት ወይም የመጽሐፍ ቅዱስ ታሪክ እየተነጋገርን እየተማማርን ያለነው የመጽሐፍ ቅዱስ ጥናት ነው። ባለፈው ክፍል 4ን መጽሐፍ ቅዱስን እንዴት እናነባዋለን፣ እንዴት ይነበባል ብለን አፋዊ ዝግጅትና ውሳጣዊ ዝግጅት ብለን አፋዊ ዝግጅት በሁለት እንከፍላለን ብለን የግል ዝግጅትና የማህበራዊ ዝግጅት ብለን የመጀመሪያውን ክፍል የግል ዝግጅት የሚለውን አይተናል። ዛሬ የምናየው የማህበር ዝግጅት የሚለውን ነው። እንግዲህ ማህበር ስንል ቤተ ክርስቲያናችን ራሷ ማህበር ነች። ማህበር ስንል ቅዱሳን መላእክት ማህበር ናቸው። ማህበረ መላእክት ትጉሃን ይላል ቅዱስ ጊዮርጊስ ዘጋስጫ። ማህበረ መላእክት ትጉሃን፣ ትጉሃን አዎ፣ ድካም የሌለባቸው፣ ረሃብ የሌለባቸው፣ ርዛት የሌለባቸው፣ ሁልጊዜ ተግተው እግዚአብሔርን የሚያመሰግኑ ቅዱስ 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 እያሉ በህብረት እግዚአብሔርን የሚያመሰግኑ መላእክት አዎ ትጉሃን ይላቸዋል። እነዚህ መላእክት ነገድ ነገድ አላቸው። ነገር ግን ማህበረ መላእክት ትጉሃን ይላቸዋል። ቤተ ክርስቲያንም ሰማያዊቷ ኢየሩሳሌም፣ ሰማያዊቷ መንግሥተ ሰማያት፣ ሰማያዊቷ ጽዮን፣ ማህበረ ጽዮን አንትሙ ሕዝበ ክርስቲያን አባ ሕርያቆስ ሲመርቃቸው ክርስቲያኖችን እናንተ የክርስቲያን ወገኖች እንደዚሁ ከዚች ካለችው ቤተ ክርስቲያን እንደተሰበሰባችሁ በላይኛዋ በደብረ ጽዮን ይሰብስባችሁ ነው ያለ። ተመልከት ወገኖቼ፣ ያቺ ደብረ ጽዮን ሰማያዊቷ ላይኛዋ በኋላ በህብረት በአንድነት የምንሰበሰብባት የዚች ምሳሌ ናት። እዚህ ዛሬ የምንሰበሰባት ሥጋ ወደሙን በህብረት የምንቀበላት በአንድነት የምንቀበላት እገሌ ትልቅ ነው ማትባል ቤተ ክርስቲያን ቅዱስ ሥጋውን ፈትታ ክቡር ደሙን ቀድታ ስትሰጥ ንጉሥ ነው፣ ጳጳስ ነው፣ ይሄ የከበረ ሰው ነው፣ ይሄ ዝቅ ያለ ነው አትልም። ሁሉንም በአንድ ጽዋ ነው የምትሰጠው። በአንድ እርፈ መስቀል ነው የምታቀብለው። በአንዲት ጥምቀት ነው የምታጠምቀው።
ስለዚህ ቤተ ክርስቲያን የቅዱሳን ኅብረት ናት። አዎ፣ ማዕከሉ ራሱ ነው፣ ባለቤቱ ነው፣ እግዚአብሔር ነው። ቅዱሳን መላእክት አሉ፣ ቅዱሳን ጻድቃን ሰማዕታት አሉ፣ ነቢያት ሐዋርያት አሉ። ማዕከሉ ደግሞ ራሱ ነው እግዚአብሔር። ደቂቀ አዳም አሉ። አዎ፣ በህብረት በአንድነት የምንሰባሰብባት በዚች ነው። እንግዲህ ተመልከቱ ወገኖቼ፣ የማህበር ዝግጅት ስንል የምናነባቸው ምንባባት ማስተዋል አለብን ወገኖቼ። መጽሐፍ ቅዱስ ስታጠኑ ወገኖቼ የምናነባቸው መጻሕፍቶች መጽሐፍ ቅዱስ ናቸው። ለምሳሌ በቤተ ክርስቲያናችን ማህበር ናት። በብሉይ ኪዳን ሕዝበ እስራኤል ማህበር ተብለው ይጠሩ ነበረ። ኦሪት ዘጸአት ምዕራፍ 35፣ ኦሪት ዘጸአት ምዕራፍ 35 ቁጥር 1 ላይ እንዲህ የሚል ቃል አለ። ቁጥር 1 ላይ ሙሴም የእስራኤልን ልጆች ማህበር ሁሉ ሰብስቦ እንዲህ አላቸው ይላል። ልብ በሉ። ሙሴም ምን አለ? የእስራኤልን ማህበር ሰብስቦ እንዲህ አላቸው። ተመልከቱ። አሁን ሕዝበ እስራኤል በሙሴ መሪነት ግን እሱ ይምራቸው እንጂ የሚከተሉ የነበሩት ሕዝበ እስራኤል ማህበር ተብለው ይጠሩ ነበር። ማህበር እስራኤል ዘሥጋ፣ እስራኤል ዘነፍስ፣ እኔና እናንተ ሁላችንም አረጋውያን አባቶች፣ ወጣቱ፣ ሕፃናቱ፣ ታዳጊ፣ ካህናቱ፣ ጳጳሳቱ፣ ቀሳውስቱ፣ ዲያቆናቱ፣ አዎ እነዚህን ሁሉ የሰበሰበች ማዕከሉ ራሱ መድኃኔ ዓለም፣ አዎ ስለኛ የተሰቀለው መድኃኔ ዓለም ደሙን ያፈሰሰው ስጋውን የቆረሰው ቤተ ክርስቲያን ማዕከል ናት። አዎ ማዕከሉ ራሱ ነው። ቅዱሳን መላእክት አሉ፣ ነቢያት ሐዋርያት አሉ፣ ጻድቃን ሰማዕታት አሉ። የእነዚህ ሁሉ ማዕከል ናት ቅድስት ቤተ ክርስቲያን። ስለዚህ ነው ወገኖቼ ሕዝበ እስራኤል ከእግዚአብሔር የተቀበለውን ከእግዚአብሔር ያገኘውን መልእክት የታዘዘውን ትእዛዝ ይነግራቸው ነበር። እንዲህ በላቸው ይለዋል እግዚአብሔር። ሙሴን ጠርቶ አዎ ቃል በቃል ያነጋግረው ነበር አይደለም ይለው። ሙሴም የእስራኤልን ማህበር ይላል። አያችሁ? አዎ ማህበር። ዛሬም ቤተክርስቲያናችን ወገኖች፣ በቤተክርስቲያናችን ማህበር የምንላቸው በቤተክርስቲያናችን ስርዓት መሰረት መጽሐፍ ቅዱስ አዎ የምናነብባቸው፣ ለምሳሌ በማህሌት ጊዜ መጽሐፍ ቅዱስ እናነባለን። መጽሐፍ ቅዱስ እንጠቀማለን፣ እንገለገላለን፣ እንጸልያለን። ምንጸልየው ጸሎት መጽሐፍ ቅዱስ ነው። ዳዊት የምንደግመው መጽሐፍ ቅዱስ ነው። በማህሌት ሰዓት የሚነበበው ወንጌሉ መጽሐፍ ቅዱስ ነው። መልእክታቱ መጽሐፍ ቅዱስ ነው። ወገኖቼ በቅዳሴ ሰዓት የምናነበው መልእክታቱ የቅዱስ ጳውሎስ መልእክት፣ የቅዱስ ጴጥሮስ መልእክት፣ የይሁዳ መልእክት፣ የዮሐንስ መልእክት፣ አዎ ወንጌሉ፣ የዳዊት መዝሙር፣ እነዚህ ሁሉ መጽሐፍ ቅዱስ ናቸው። በቅዳሴያችን ሰዓት፣ በማህሌታችን፣ በሰዓታቱ የምናነባቸው እነዚህ ሁሉ መጽሐፍ ቅዱስ ናቸው። ስለዚህ እኛም ዛሬ በአዲስ ኪዳን ያለን አዎ ማህበር ናት ቤተ ክርስቲያን። ክርስትናው ማህበር ነው። ኦርቶዶክስ ራሷ ማህበር ናት ወገኖቼ። በማህበር የምናጠናቸው፣ በማህበር የምንዘጋጃቸው እነዚህ መጽሐፍ ቅዱስን ልብ ብሎ መከታተል ያስፈልጋል። ለዚህ ነው ዝግጅት የምንለው። አዎ ስለዚህ በብሉይ ኪዳን ነቢያት ማህበር ነበራቸው።
ሕዝበ እስራኤል ራሱ ማህበር ይባሉ ነበረ። በማህበር ይጠሩ ነበረ። አዎ ሙሴም ሕዝበ እስራኤልን ይላል የሕዝበ እስራኤልን ማህበር እንዲህ ይላቸው ነበረ። በአንድነት ማህበር ተብሎ ይጠሩ ነበር። የሚያመልኩት አንድ እግዚአብሔርን ነው። ማህበር ማለት እኮ አንድነት ማለት ነው ወገኖች። አንድነት እንደ አንድ ልብ ማሰብ፣ እንደ አንድ ቃል መናገር ማለት ነው። ብዙ ሰዎች እንደ አንድ ልብ የሚያስቡበት፣ እንደ አንድ ቃል የሚናገሩበት ማህበር ይባላል። ስለዚህ ማህበረ መላእክት ትጉሃን ሊቁ የቤተ ክርስቲያናችን ሊቅ ቅዱስ አባ ጊዮርጊስ ዘጋስጫ ማህበረ መላእክት ትጉሃን ይላቸዋል። እንቅልፍ የማይስማማቸው፣ የማይራቡ፣ የማይጠሙ፣ በምስጋና የሚኖሩ፣ ምግባቸው ምስጋና፣ ምስጋናቸው ምግብ ሆነው የሚኖሩ መላእክት ማህበር ይባላሉ። መላእክት ነገድ ነገድ አላቸው። ነገር ግን ማህበረ መላእክት ተብሎ ይጠራሉ ወገኖቼ። አዎ ማህበረ ነቢያት፣ ማህበረ ሐዋርያት፣ ማህበረ ጻድቃን፣ ማህበረ ሰማዕታት፣ ማህበረ ምዕመናን ተመልከቱ። ማህበረ ካህናት፣ ማህበረ መነኮሳት ደናግል። አዎ ወደ መናንያኑ ወደ ገዳሙ ስትሄዱ ይገርማችኋል። ማህበር አለ፣ አንድነት አለ፣ ስርዓት አለ፣ ጸሎት አለ፣ የጊዜያት ጸሎት። ይህ ሁሉ መጽሐፍ ቅዱስ ነው ወገኖቼ። መጽሐፍ ቅዱስ ጥናት ነው። አባቶቻችን ይጸልያሉ። አባታችን ሆይ እያሉ የሰዓታት ጸሎት፣ የነክ ጸሎት፣ የ3 ሰዓት ጸሎት፣ የ6 ሰዓት ጸሎት፣ የ9 ሰዓት ጸሎት፣ የ11 ሰዓት ጸሎት፣ የንዋም የምኝታ ሰዓት ጸሎት፣ የመንፈቀ ሌሊት ጸሎት፣ አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ እያሉ በማህበር ተሰብስበው ነው የሚጸልዩት። የማህበር ጸሎት፣ የማህበር ጥናት፣ የማህበር ዝግጅት የሚባለው ይሄ ነው ወገኖቼ። ቅዱስ ጴጥሮስ በብሉይ ኪዳን ያለውን እንግዲህ ማህበር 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 እየተባሉ ይጠሩ ነበር ሕዝበ እስራኤል። እኛስ ወገኖቼ እስራኤል ዘነፍስ እኛ ማህበርተኞች ነን። ከአንዲት ማኅፀነ ዮርዳኖስ የተወለድን። አዎ አንድ ከአብራከ መንፈስ ቅዱስ የወጣን የተገኘን የተወለድን አንዲት እምነት ያለን አንዲት የምንወርሳት ሀገር ኢየሩሳሌም፣ ሰማያዊት ኢየሩሳሌም አንዲት ሀገር። አባ ሕርያቆስ በቅዳሴው ላይ ሲመርቃቸው ወአንትሙ ሕዝበ ክርስቲያን በከመ ተጋባይኩም በዛቲ ዕለት ከማሁ ያስተጋቢክሙ በደብረ ጽዮን ቅድስት ነው ያለው። እናንት የክርስቲያን ወገኖች፣ እናንተ የክርስቲያን ወገኖች እዚህ እንደተሰበሰባችሁ በላይኛዋ በኢየሩሳሌም ይሰብስባችሁ። አያችሁ፣ በደብረ ጽዮን ያቺ ደብረ ጽዮን ተመልከቱ፣ ማህበር ናት ያቺ። አዎ የእግዚአብሔር የመላእክት የደቂቀ አዳም ማህበር ዛሬም እዚህ ምድር ላይ ያለንባት እዚች እንደተሰበሰባችሁ የዛች ምሳሌ ናት። እዚህ የምንሰበሰባት ቅድስት ቤተ ክርስቲያን አዎ የደብረ ጽዮን የላይኛዋ የመንግስተ ሰማያት የምንወርሳት የእሷ ምሳሌ ቤተ ክርስቲያን ደግሞ እንሰበሰባታል። እዚች እንደተሰበሰባችሁ ላይኛዋ በላይኛዋ ደብረ ጽዮን ላይ ይሰብስባችሁ። አዎ እቺ በማህበር ተመልከቱ፣ በማህበር የምንሰበሰብባት፣ በማህበር የምንጸልይባት፣ በማህበር የምናጠናባት፣ በማህበር የምንከብርባት፣ በማህበር የምንመላለስባት፣ በማህበር የምንኖርባት፣ በማህበር የእግዚአብሔርን ቃል የምንመገብባት በማህበር። ስለዚህ በማህበር የምንጸልያቸው የምናጠናቸው የመጽሐፍ ቅዱስ ክፍሎች በማህሌት ጊዜ፣ በቅዳሴ ጊዜ የማህበር ጸሎት ነው። ይህ ሁሉ ማህሌቱ የማህበር ጸሎት ነው። መጽሐፍ ቅዱስ ነው። ቅዳሴው መጽሐፍ ቅዱስ ነው። የማህበር ጸሎት ነው። ወገኖቼ የሚነበበው በውስጡ መጽሐፍ ቅዱስ ነው። የሚጸለየው መዝሙረ ዳዊት ነው። የሚነበበው መጽሐፍ ቅዱስ ክፍል ነው። የጳውሎስ መልእክት ነው። የቅዱስ ጴጥሮስ መልእክት ነው። የዮሐንስ መልእክት ነው። ከአራቱ ወንጌላት አንዱ ወንጌል ነው የሚነበበው። መዝሙረኛው ቅዱስ ዳዊት የደረሰው ይነበባል በየዕለቱ። እነዚህ ሁሉ የማህበር ጸሎት። አንዳንድ ጊዜ አንዳንድ ሚዲያ ላይ አይታችሁ ከሆነ በየቀኑ የሚነበቡት የመጽሐፍ ቅዱስ ክፍል ይለቀቃሉ። በዚህ በተዋሕዶ ሚዲያ ያለው በሱ ላይ ብዙ ጊዜ ይለቃሉ። በየቀኑ የሚነበቡት አያችሁ። ይህ መጽሐፍ ቅዱስ የማህበር ዝግጅት ይባላል። የማህበር ዝግጅት ሰሙነ ሕማማት ለምሳሌ ሰሙነ ሕማማት፣ በሰሙነ ሕማማት የምናነበው የምንሰግደው የሚነበበው መጻሕፍት ሁሉ የማህበር ጸሎት የማህበር ዝግጅት ይባላል። እና በማህበር የምናደርጋቸው እንትኖች ሁሉ በማህበር የምንዘጋጃቸው። በማህበር ለምንድን ነው የምንዘጋጀው ስንል ቅዱስ ጴጥሮስ እንደዚህ ይለናል። አንደኛ ጴጥሮስ ምዕራፍ 3 ቁጥር 15 ላይ እንደዚህ ይላል። ወገኖች ልብ በሉ። በእናንተ ስላለ ተስፋ ምክንያት ለሚጠይቋችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ ይላል። አንደኛ ጴጥሮስ ምዕራፍ 3 ቁጥር 15 ላይ በእናንተ ስላለ ተስፋ፣ በእኛ ላይ ያለ ተስፋ ምንድን ነው ወገኖቼ? ልብ በሉ እስቲ። ሰዎች ይጠይቁናል። ዛሬ አሕዛቦቹ ይጠይቃሉ። ያላመኑት አያምኑም፣ ደግሞ ግን አያምኑም፣ ግን ይጠይቃሉ። በእኛ ላይ ያለ ተስፋ ምንድን ነው ወገኖቼ? አዎ አንዱ ተስፋ በማህበር የምንወርሳት ኢየሩሳሌም ናት፣ ሰማያዊቷ ኢየሩሳሌም አንዷ ተስፋ ይህች ናት። ይህንን ለመውረስ ደግሞ በማህበር የምንወርሳት ኢየሩሳሌም በዚህ ዓለም ሆነን አዎ በመጾማችን ጥያቄ ይጠይቃሉ። በመራባችን ጥያቄ ይጠይቃሉ። በመጠማታችን ጥያቄ ይጠይቃሉ። ምክንያቱም ገና ተስፋ በተስፋ የምንጠባበቃት መንግስተ ሰማያት ናት። ስለዚህ በተስፋ ስለምንራብ፣ ስለምንጠማ፣ ስለምንጸልይ ገና በተስፋ የምንኖርባት የምንመላለስባት ስለሆነች ጥያቄ ይጠይቃሉ። ስለ ሃይማኖታችን ይጠይቃሉ። መልስ ለመስጠት ግን መዘጋጀት ያስፈልጋል። መጽሐፍ ቅዱስን መዘጋጀት ያስፈልጋል ወገኖቼ። ስለዚህ ቅዱስ ጴጥሮስ በደንብ አድርጎ ነው የነገረ። በእናንተ ስላለ ተስፋ ምክንያት ለሚጠይቋችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ። ዘወትር መዘጋጀት፣ ዘወትር አንባቢ መሆን፣ ዘወትር የሚነበቡትን ልብ ብሎ በማስታወሻ እየያዙ መዘጋጀት ያስፈልጋል። ዘወትር ጠያቂ መሆን የለብንም ወገኖቼ። አዎ ጠያቂ መሆን የለብንም። ስለዚህ ማህበር ስንል ማህበረ ነቢያት፣ ማህበረ መላእክት፣ ትጉሃን መላእክት ማህበር አላቸው። ማህበረ ነቢያት፣ ማህበረ ሐዋርያት፣ ማህበረ ሰማዕታት ማህበር አላቸው።
ማህበረ መነኮሳት ደናግል፣ በበረሃ ያሉ አባቶቻችን ማህበር አላቸው፣ አንድነት አላቸው፣ ህብረት አላቸው፣ የአንድነት ጸሎት አላቸው። የእነሱ ጸሎት እኮ ነው እየጠበቀን ያለው ወገኖች። አዎ። እና ስለዚህ ይህንን ማድረግ ያስፈልጋል። በማህበር በሚደረገው እንግዲህ የቤተ ክርስቲያን አገልግሎት ዝግጅት ማድረግ፣ ማንበብ፣ መጻሕፍትን ማንበብ፣ የሚነበቡትን ልብ ብሎ ማዳመጥ ያስፈልጋል። አዎ። እና ሁልጊዜ ማይቋረጥ ጸሎት ነው ያላት ቤተ ክርስቲያናችን። ለምሳሌ በማህበር የምናደርጋቸው ጸሎቶች አሉ። በማህበር የምናደርጋቸው ዝግጅቶች አሉ። ጽዋ ማህበራት አሉ። ለምሳሌ በቤተ ክርስቲያን ቅድም እንዳልኳችሁ ቅዳሴያችን ራሱ የማህበር ዝግጅት ነው፣ የማህበር ጸሎት ነው። ማህሌታችን፣ ሰዓታቱ፣ ማህሌቱ። አዎ። ሌላው የጉባኤያት፣ የአራቱ ጉባኤያት፣ የብሉያት ጉባኤ አለ፣ የሐዲሳት ጉባኤ አለ፣ የመጽሐፈ መነኮሳት ጉባኤ አለ። ተመልከቱ ወገኖቼ። ሌላው የማህሌቱ የአቋቋሙ፣ እነዚህ ሁሉ የማህበር ዝግጅት ይባላሉ። የማህበር ጸሎት፣ የማህበር ዝግጅት ይባላሉ። እና በቤተ ክርስቲያናችን አብዛኛዎቹ የማህበር ጸሎቶች ናቸው። ከዛስ ማህበር በአካልም ይሁን በእመቤታችን ስም ሊሆን ይችላል። በጻድቁ በአቡነ ተክለ ሃይማኖት ሊሆን ይችላል። በአቡነ ገብረ መንፈስ ቅዱስ ሊሆን ይችላል። በሊቀ መልአኩ በቅዱስ ሚካኤል፣ በቅዱስ ገብርኤል ሊሆን ይችላል። በሰማዕቱ በቅዱስ ጊዮርጊስ፣ በቅድስት አርሴማ ሊሆን ይችላል። ማህበራት አሉ። በአካልም ሊሆን ይችላል። በ group በተለያዩ ሚዲያዎችም ሊሆን ይችላል። ይህ እያደረግን ያለነው ነው። ታዲያ እንዴት እንዘጋጅ ስንል የምናነባቸውን ምንባባት ልብ ብሎ ማንበብ ያስፈልጋል። ልብ ብሎ መዘጋጀት ያስፈልጋል። ቅድም ቅዱስ ጴጥሮስ እንደነገረን ለሚጠይቁን ሁሉ መልስ ለመስጠት መዘጋጀት ያስፈልጋል። አዎ፣ መዘጋጀት ያስፈልጋል ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 16 ቁጥር 17 ላይ ነገር ግን ይላል ከሕግ አንዲት ነጥብ ከምትወርድ ሰማይና ምድር ቢያልፍ ይቀላል ይላል። ከእግዚአብሔር ቃል ማለት ነው። ሕግ ማለት ከእግዚአብሔር ቃል አንዲቷ ብትነጥብ፣ አንዲቷ ብትጎድል፣ በማህበርም ሆነ በግላችንም የእግዚአብሔርን ቃል ስናነብ ስናደርስ በጥንቃቄ ሊሆን ያስፈልጋል። አዎ፣ ቅዱሳን ገድላቸው ሲነበብ ድርሳናቸው ሲነበብ ቆመው ያስነብባሉ፣ ያዳምጣሉ፣ ይሰማሉ። ስማቸው ሲጠራ ይመጣሉ። ወገኖቼ እኛ አናያቸውም፣ እነሱ ያዩናል፣ ይመለከቱናል። አዎ፣ ቅዱስ ሚካኤል ድርሳን ላይ ያለ አንባቢ ተግቶ ነቅቶ ንባብ ደግሞ ንባብ በደንብ የሚያነብ ሰው መሆን አለበት ይላል። ቃሉን እየገደፉ ወይም ቃሉን እየጣሉ እየተው ወይም ደግሞ እያነበበ ዝም ብሎ እንቅልፍ ይዞት የሚሄድ ከሆነ ቅዱሳን ገድላቸው ሲነበብ መጥተው ቆመው ስለሚያዳምጡ ቃሉን የሚገድፍ ወይም የሚተው ንባብ የማይችል ከሆነ ቅዱሳን ያዝናሉ። ቅዱሳን ያዝናሉ። ቅዱሳን ይተክዛሉ። አዎ፣ እና ስለዚህ ቃሉን ጥርት አድርጎ መላልሶ ማጤን ያስፈልጋል። ይህንንም ጥናት ማድረግ መዘጋጀት ይኖርብናል ማለት ነው። እና መጽሐፍ ቅዱስ እንግዲህ እንዴት እናነባለን፣ እንዴት እንዘጋጃለን ስንል በማህበር ስንል ቤተ ክርስቲያናችን ራሷ ማህበር ነች። በቤተ ክርስቲያናችን ያሉ ምንባባት በሙሉ የማህበር ጸሎት፣ የማህበር ዝግጅቶች ናቸው። ጉባኤያችን ለምሳሌ አንድ ሰው ቁሞ ያስተምራል፣ ሌላው ህብረተሰብ ማስታወሻ ይዞ ይከታተላል ማለት ነው። በዕለተ ሰንበት ለምሳሌ የምናካሄደው ጉባኤ፣ አሁን በሚዲያ በተለያዩ ማህበራት ለምሳሌ የምናስተምረው ትምህርት፣ ለምሳሌ አሁን እኔ እየተናገርኩ ነው፣ እናንተ እያዳመጣችሁ ነው። ስለዚህ ይህ ምንድን ነው? ማህበር። አዎ ዝግጅት እያደረግን ነው ማለት ነው። የእግዚአብሔርን ቃል በህብረት እንሰማለን፣ በህብረት እናዳምጣለን፣ በህብረት ደግሞ እየተዘጋጀን ነው ማለት ነው። እና ይህ ማህበር ይባላል። የማህበር ዝግጅት የሚባለው ይሄ ነው ወገኖች። እናንተ አሁን ማስታወሻ እየያዛችሁ ቃሉን እየተከታተላችሁ ስታዳምጡ አንዱ ሰው ይናገራል፣ አንዱ ሰው ወይ ቁሞ ያስተምራል፣ ወይም አንድ ሰው ሊያነብ ይችላል። ለምሳሌ ከእናንተ መካከል አንዱ ሊያነብ ይችላል ቃሉን። አዎ ከመጽሐፍ ቅዱስ ክፍል አንዱን መዞ ሊያነብ ይችላል። ያንን ሲያነብ ማዳመጥ ያስፈልጋል። ማዳመጥ ያስፈልጋል። እና ይህ የማህበር የጋራ ጸሎት፣ የጋራ ትምህርት፣ የጋራ ዝግጅት ይባላል። ስለዚህ አንዱ ሲያነብ ሌላው ማዳመጥ፣ በህብረት ሆኖ አንድ ርዕስ አንስቶ ለምሳሌ ማጤን፣ ማብራሪያ ሲሰጠው ደግሞ መከታተል፣ ይሄ የጋራ ጥናት ይባላል። ሌላው ሐዋርያው ቅዱስ ጳውሎስ ዕብራውያን ምዕራፍ 12 ቁጥር 23 ላይ ቅዱስ ጳውሎስ እንደዚህ ብሏል። የመላእክት ኅብረት ወይም ስለ ሰማያዊቷ ኢየሩሳሌም የመላእክት ኅብረት እንደሆነች ይነግረናል። አእላፋት መላእክት በሰማያትም ወደ ተጻፉ ወደ በኩራት ማህበር የሁሉም ዳኛ ወደሚሆን ወደ እግዚአብሔር ፍጹማንም ወደ ሆኑት ወደ ጻድቃን መንፈሶች የአዲስም ኪዳን መካከለኛ ወደሚሆን ወደ ኢየሱስ ከአቤልም ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል ይላል። ይህ ማለት ምን ማለት ነው? ወደ አእላፋት መላእክት በሰማያትም ወደ ተጻፉ ወደ አእላፋት መላእክት፣ ወደ አእላፋት መላእክት ማለት ስፍር ቁጥር የሌላቸው፣ አዎ ስፍር ቁጥር የሌላቸው እልፍ አእላፋት መላእክት ወትእልፊተ አእላፋት መላእክት፣ በእነዚህ ሁሉ የሚመሰገን ነው እግዚአብሔር ማለት ነው። እነዚህ ማህበር ይባላሉ። ማህበረ መላእክት ትጉሃን የሚባሉት እነዚህ ናቸው። በተፈጥሯቸው እንቅልፍ የላቸውም፣ ድካም የለባቸውም፣ ረሃብ የለባቸውም፣ ጥም የለባቸውም። አዎ ስለዚህ ማህበር ሲባል ከዚህ ጀምሮ ነው። እንግዲህ የመላእክት ህብረት አለ፣ የቅዱሳን ህብረት አለ፣ የነቢያት ህብረት አለ። ስለዚህ እኛ ደግሞ እስራኤላውያን ማህበር ተብለው ይጠሩ እንደነበረ ሁሉ እኛም እስራኤል ዘነፍስ ማህበር እንባላለን። ማህበር የክርስቶስ ተከታዮች፣ የክርስቶስ አማኞች፣ አዎ አንድ ኢየሱስ ክርስቶስን የምናምን፣ አንዲት ቤተ ክርስቲያን ላይ በአንዲት ማኅፀነ ዮርዳኖስ የተወለድን፣ በ40ና በ80 የተጠመቅን። አዎ ስለዚህ እነዚህ ማህበር እንባላለን እኛ ማለት ነው። ስለዚህ ማህበር ከሆነ እንዴት ነው መዘጋጀት ያለብን? ቅድም ቅዱስ ጴጥሮስ እንደነገረን አዎ፣ ለሚጠይቁን ሁሉ መልስ ለመስጠት መዘጋጀት፣ መጽሐፍ ቅዱስ ማንበብ፣ ማስታወሻ መያዝ። አዎ፣ በማህበር ደግሞ እንዴት ነው? በማህበር በ group ሊሆን ይችላል። በአካልም ቤተክርስቲያን ተገኝተን ልንሆን እንችላለን። ስለዚህ በማህሌታችን፣ በቅዳሴያችን፣ በጉባኤያችን፣ አዎ፣ በተለያዩ ጉባኤ፣ በሰንበት ትምህርት ቤት ለምሳሌ ይህ ማህበር ነው። አዎ፣ በእንደዚህ ሁሉ ማጤን መማር ያስፈልጋል። ኮርሶችን መውሰድ ያስፈልጋል። እና ይሄ የማህበር ዝግጅት የሚባለው ይሄ ነው። ስለዚህ ወገኖቼ እንደዚሁ እየተዘጋጀን መጽሐፍ ቅዱስን ማንበብ አዋቂ ያደርጋል። ሌሎች ለሚጠይቁን መልስ እንድንሰጥ ያደርገናል። ራሳችን እንድንታነጽ ያደርገናል። አዋቂዎች እንድንሆን ያደርገናል። አዎ፣ በቀላሉ በትንሹ እንድንወድቅ አያደርገንም ማለት ነው። መጽሐፍ ቅዱስን ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው በሚያስተምርበት ጊዜ በምሳሌ አስተምሯል። የማቴዎስ ወንጌል ምዕራፍ 7 ቁጥር 24 ጀምሮ መድኃኒታችን ኢየሱስ ክርስቶስ ልብ በሉ እንደዚህ ብሏል። ስለዚህ ይላል ይህን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሰራ ልባም ሰውን ይመስላል ብሏል። ልብ በሉ ወገኖቼ። ስለዚህ ነው ቃሉን በልባችን እግዚአብሔር ይጻፍልን። መዘጋጀት የሚያስፈልገው ለዚህ ነው። በማህበርም ይሁን በግላችንም ይሁን መዘጋጀት ያስፈልጋል። መዘጋጀት ስንል መጽሐፍ ቅዱስን ማንበብ ማለት ነው። መጽሐፍ ቅዱስን አዎ አንበን መጽሐፍ ቅዱስን ትኩረት ሰጥተን ማንበብ፣ መዘጋጀት፣ ሁልጊዜ ዝግጁዎች መሆን አለብን። ትኩረት መስጠት አለብን። ቃሌን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሰራ ልባም ሰውን ይመስላል። ዝናብ ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንም ቤት ገፋው፣ በዓለት ላይም ስለተመሰረተ አልወደቀም። ይህንም ቃሌን ሰምቶ የማያደርገው ሰው ይላል ሰነፍ ነው። እነዚህ በምሳሌ መድኃኒታችን ኢየሱስ ክርስቶስ ያስተማረው ትምህርት ነው። በቀላሉ ላስረዳችሁ ወገኖቼ። እንግዲህ ቃሌን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የመሰረተ ይላል። አሁን በሀገራቸው ላይ የቤት አሰራር እንግዲህ በየሀገሩ በየሰው ሊለያይ ይችላል። ነገር ግን በሀገራቸው አንድ ቤት ሲሰራ ጉድጓድ በጥልቅ ይቆፈርና መሰረቱ በጣም የጠለቀ አድርገው ይሰራሉ። ልማድ አላቸው። በዛ መስሎ ነው የተናገረው። ጌታችን መድኃኒታችን ኢየሱስ ክርስቶስም ቃሌን ሰምቶ የተተገበረ ያደረገ፣ ቃሌን ሰምታችሁ ያደረጋችሁ እንደሆነ አለ። አዎ በዓለት ላይ እንደመሰረተ ቤቱን ቤት ሲሰራ በዓለት ላይ እንደመሰረተው ሁሉ ጥልቅ ገብቶ፣ ምክንያቱም ንፋስ መጣ ነው የሚለው። ምክንያቱም ዝናብ ዘነበ። ዝናብ የተባለው በዚህ ዓለም በምንኖርበት ጊዜ የሚመጣ ፈተና ነው። በክርስትና ሕይወት ወገኖች ፈተና አለ፣ ፈተና አለ፣ ወጀብ አለ፣ ማዕበል አለ፣ ንፋስ አለ። እነዚህ ሁሉ ከዓለም የሚመጡ ፈተናዎች ናቸው። አዎ፣ ስለዚህ ዝናብም ወረደ አለ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንም ቤት ገፋው፣ በዓለት ላይም ስለተመሰረተ አልወደቀም ነው። አሁን ዝናብ የተባለውም ጎርፍ የተባለውም ንፋስ የተባለውም እነዚህ ሁሉ በዓለም የሚመጡ ፈተናዎች ናቸው። በክርስትና ሕይወት ስንኖር ወገኖቼ ዝናብ አለ፣ ማዕበል አለ፣ ፈተና አለ። አዎ እየተጎሰምን ነው የምንኖረው። ፈተናዎች አሉ፣ ማለፍ አለብን። በትንሹ የምንወድቅ መሆን የለብንም። አዎ ስለዚህ በማህበርም ይሁን ክርስቲያን ስለሆን ስሙን ስለጠራን በአንድነት በማህበር የምንፈተነው ፈተና አለ። ቤተ ክርስቲያናችን ዛሬ የምትፈተነው ፈተና፣ በእያንዳንዳችን ሕይወት ደግሞ ወገኖቼ ፈተና አለ። በእያንዳንዳችሁ ሕይወት በየቤታችሁ ፈተና አለ። በየስራ ቦታችሁ ፈተና አለ። ስለዚህ በትንሹ የምንወድቅ ደካሞች እንዳንሆን በአለት ላይ የተመሰረትን በክርስቶስ አለትነት በቅዱስ ጴጥሮስ የተሰጠት ያቺ በልቡ ላይ የተመሰረተች ቤተ ክርስቲያን ልክ እንደዛች አንተ መሰረት ነህ እንደተባለው እኛም በአለት ላይ የተመሰረትን እንድንሆን። አዎ ዝናብ መጣ፣ ነፋሱ ነፈሰ፣ ዝናብ ወረደ፣ ጎርፍም መጣ፣ ንፋስም ነፈሰ። ያን ቤት ግን ሊገፋው አልቻለም። ለምን? በአለት ላይ የተመሰረተ ስለሆነ፣ መሰረቱ ጥልቅ ስለሆነ። ስለዚህ እውቀት ነው ይሄ። እውቀትም እውቀት መያዝ። አዎ እውቀት ስንይዝ ደግሞ መንፈሳዊ እውቀት ሲኖረን በቀላሉ አንወድቅም። ፈተናዎች ይመጣሉ። ማዕበል አለ፣ ንፋስ አለ፣ ወጀቡ አለ። ይህ ሁሉ የሚመጣው ከዓለም ነው፣ ካላውያን ነገስታት፣ ከከሃዲያን፣ ከመናፍቃን፣ ከያመንያን የሚመጣ ፈተና ነው። ይለያያል ፈተናው። አሁን እነዚህ የጠቀስናቸው የተለያዩ ንፋስ አለ፣ ዝናብ አለ፣ ማዕበል አለ፣ ሞገድ አለ። እነዚህ ሁሉ እንደተጠቀሱ ሁሉ የተለያየ ፈተና ይመጣል ወገኖቼ። ያንን ሁሉ ለማለፍ መማር፣ ማወቅ፣ ማጤን በማህበርም ይሁን በግላችን መጽሐፍ ቅዱስን ማጥናት፣ ጸሎተኛ መሆን። መጽሐፍ ቅዱስ ጥናት ስላችሁ ወገኖቼ ጸሎትን የሚያካትት ነው። የእምነት ጥንካሬን የሚያካትት ነው። አዎ ስለዚህ ጸሎተኞች እንድንሆን፣ ብርቱዎች እንድንሆን፣ በእግዚአብሔር ላይ እምነታችንን እንድንጥል፣ ጠንካሮች እንድንሆን፣ በአለት ላይ የተመሰረትን እንድንሆን፣ በቀላሉ የምንወድቅ በፈተና የምንወድቅ እንዳንሆን ያስፈልጋል። እና ስለዚህ የማህበር ዝግጅት ስንል እነዚህን ሁሉ የሚያካትት ነውና ይህንን እንድናደርግ እግዚአብሔር ይርዳን። በያላችሁበት ሰላማችሁን ያብዛው። ሀገራችን ኢትዮጵያን ሰላም ያድርግልን ወገኖቼ። ሀገራችን እንግዲህ ፈተና ውስጥ ነው ያለችው። በፈተና ውስጥ ደግሞ አገሪቱ ባለፈው እንዳልኳችሁ ኢትዮጵያ ስትነካ ቤተክርስቲያኒቱ አብራ ትነካለች። ኢትዮጵያ ስትቆስል ቤተክርስቲያኒቱም አብራ ነው የምትቆስለው። ክርስቲያኖች ናቸው አብዛኛው የሚጎዱት እና ስለዚህ አገራችን ዛሬ መከራ ውስጥ ነው ያለችው፣ ፈተና ውስጥ ነው ያለችው። መጸለይ ያስፈልጋል። መጸለይ ያስፈልጋል። ሁላችንም ወገኖቼ ጸሎት ማድረግ አለብን። አሳዝነነዋል እግዚአብሔርን። ትውልዱ አሳዝኖታል እግዚአብሔርን። አገራችን የቅዱሳን አገር ናት። አዎ የቅዱሳን አገር ናት። ቅዱሳን አዝነውብናል። አዎ ትውልዱን አዝነውበታል፣ አልቅሰውበታል። ይህ ሁሉ መከራ ዝም ብሎ አልመጣም ወገኖቼ፣ ዝም ብሎ አልመጣም። ይህ ሁሉ ተመልከቱ፣ መከራው፣ ስደቱ፣ ረሃቡ፣ ቸነፈሩ ስንት ሰው ነው በየቀኑ እየሞተ ያለው፣ እየተሰደደ ያለው፣ እየራበው ያለው፣ በረሃብ እየሞተ ያለው፣ በጦርነት እየወደቀ እየሞተ ያለው፣ እየተጨፈጨፈ ያለው ትውልዱ ተመልከቱ። ይህ ሁሉ ዝም ብሎ የመጣ አይደለም ወገኖች፣ አሳዝነነዋል። አዎ አሁንም ወደ እግዚአብሔር መመለስ ያስፈልጋል። አልረፈደም። አዎ ሰው ከተመለሰ ወገኖቼ፣ የነነዌን ሰዎች ታስታውሳላችሁ? ሊቅ እስከ ደቂቅ ንጉሱ ሳይቀር ማቅ ለብሶ ነው። ዛሬ ማን ነው? የትኛው ንጉስ ነው ዛሬ ስመ እግዚአብሔር የሚጠራው፣ ንስሐ የሚገባው፣ የሚጸጸተው የትኛው ነው? አዎ ሁልጊዜ እነሱ ትክክል ናቸው፣ ትክክል ናቸው። ግን ወገኖቼ መጽሐፍ ቅዱስ ግን የነነዌ ንጉስ ልቡ ተሰበረ ነው የሚለው። ትጠፋለህ፣ ትሞታለህ፣ ሕዝብም ይጠፋል፣ አገር ትጠፋለች ሲባል አገር ጉዳይ ነውና የሕዝብ ጉዳይ ነውና ማቅ ለበሰ፣ አፈር አመድ ነሰነሰ፣ ንስሐ ገባ ነው የሚለው። እንስሳቱ እንኳን ከእንስሳት ከእናቶቻቸው ጋር እንዳይገናኙ የተደረገው ንስሐ ማለት ይህ ነው። ንስሐ ማለት ማንኛውም እየጨፈረ ያለው ሁሉ ንስሐ ሊገባው ይገባል። ንስሐ ገብቶ ወደ እግዚአብሔር ተመልሶ አልቅሶ ካልተጸጸተ መከራው ገና ነው። መከራው ገና ነው ወገኖቼ። ስለዚህ ትውልዱ እግዚአብሔርን አሳዝኖታል። ቅዱሳን አዝነውብናል፣ አዝነውብናል። ስለዚህ እንግዲህ የማህበር ጸሎት ስንል የማህበር ዝግጅት ስንል ይህንን ሁሉም ያጠቃልል ነው። በማህበር መጸለይ ያስፈልጋል። በማህበር ንስሐ መግባት ያስፈልጋል። ማህበር ሲባል ይሄ ነው። በማህበር መዘጋጀት። በክርስትና ሕይወት ደግሞ ክርስቲያኖች ኦርቶዶክሳውያን ሁልጊዜ ዝግጅት ማድረግ ያስፈልጋል። ዝግጅት ስንል የጸሎት ዝግጅት አለ፣ የንስሐ ዝግጅት አለ። አዎ ሁልጊዜ መጸለይ፣ መትጋት፣ ማንበብ፣ የእግዚአብሔርን ቃል ሁልጊዜ ማጤን ያስፈልጋል። አዎ እና ይህን እንድናደርግ እግዚአብሔር ይርዳን። መጽሐፍ ቅዱስን እንዴት እናንብበው ስንል የግል ዝግጅት፣ የማህበር ዝግጅት ብለን ነው። በማህበር ዝግጅት እንግዲህ በማህበር የምንገለገል የምንጠቀምባቸው ብዙ ነገሮች አሉ። ቤተክርስቲያናችን ራሱ ማህበር ናት። ሰንበት ትምህርት ቤታችን ማህበር ነው። ጽዋ ማህበራቱ ማህበር ናቸው። በጉሩፕ በተለያዩ የምንጠቀማቸው ማህበር ናቸው። በዚህ ሁሉ መጽሐፍ ቅዱስ አለ፣ ይነበባል። መጽሐፍ ቅዱስ በየቀኑ እናዳምጣለን። ግን እንደ ዋዛ እንደ ቀልድ እንደ እንትን ማየት የለብንም። መልእክታቱ ይነበባል። ጳውሎስ መልእክት ይነበባል። ወንጌሉ ይነበባል። የዳዊት መዝሙር ይነበባል። አዎ የንስሐ መዝሙሮች ይነበባሉ። እና መጽሐፍ ቅዱስ ነው ይሁሉ። ልብ ማለት ያስፈልጋል። ማጤን ያስፈልጋል። መዘጋጀት ያስፈልጋል። እና እግዚአብሔር አምላካችን ይህንን እንድናደርግ እግዚአብሔር ይርዳን። አምላከ ቅዱሳን ሀገራችንን አሁንም ሰላም ያድርግልን። በያላችሁበት የእግዚአብሔር ሰላም ይብዛላችሁ። አሜን።